ለምሳሌ እኔ ለመጀመሪያ ጊዜ ነብር ሳይ እፈራ፣ ደግሜ 3፣ 4፣ 5 ጊዜ ለመድኩት፣ ፍራቻ ከውስጤ ጠፋ። ሰላም ሰላም፣ ውድ የኤኤች ሚዲያ ቤተሰቦች እንደምን አላችሁልን? እኛ በጣም መልካሞች ነን ከእናንተ ናፍቆት በስተቀር። ባላችሁበት ሰላምን ተመኘን። እንደ ሁልጊዜ ዛሬም ዕለተ ሐሙስ ከባለፈው የቀጠለ ለእናንተ ይበጃል ያልነውን ሀሳብ ይዘን መጥተናል። እንድትከታተሉን፣ ሀሳብ አስተያየት እንድትሰጡን ከወዲሁ መጋበዝ ወደናል። ተመልካቾች፣ ባለፈው ሳምንት እንደምታስታውሱት የአሸናፊነት ስነ ልቦናን እንዴት ማዳበር እንችላለን በሚሉ ውስን ነጥቦች ላይ ቆይታ አድርገን እንደነበረ ታስታውሳላችሁ። እንደው አሸናፊነት ለመሆን በምታደርጉት ጉጉት ውስጥ ሀሳባችን እንደረዳችሁ ባለሙሉ እምነቶች ነን። ዛሬ ደግሞ ለማሸነፍ ዝግጁ ባረግነው ራሳችን ውስጥ ለጽናት ራስን ማሰልጠን እንዴት እንችላለን፣ በጽናት ውስጥ ራሳችንን ማሰልጠን እንዴት እንችላለን በሚሉ የተወሰኑ ነጥቦች ከእናንተ ከውድ ቤተሰቦቻችን ጋር ቆይታ ልናደርግ ወደናል። ብዙዎች በዚህ ሰዓት ጥበብን አይፈልጓትም፣ አይሿትም፣ ማዳመጥ አይወዱም ማውራት እንጂ። So እኛ ውድ ኤኤች ሚዲያ ቤተሰቦች ለእናንተ ይበጃል ያልነውን ቁም ነገር እንድትከታተሉ አሁንም ደግሜ በአክብሮት ጋብዛለሁ። እኔ አዘጋጅና አቅራቢ ይስመር ሰይፉ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው ይህን ዝግጅት ወደ እናንተ የምናደርሰው። ሚዲያችን ኤኤችም ለእናንተ ለውጥ እለት እለት እየተጋ ስለሚገኝ እንደው እናንተ ምስክሮች ናችሁና በድጋሚ ቆይታችሁን ወደነዋል። መንፈሰ ጠንካራነት የአእምሮ ብቃት ነው ራሱ። አንድ ሰው በጣም መንፈሱ ጠንካራ ሲሆን ይህ ሰው ምን አለው ብለን እንችላለን? የአእምሮ ብቃት አለው። ለዚህም ነው ብዙ ጊዜ ራስን ለማሰልጠን ይሄ ሰው ዝግጁ ነው ብለን የምናስበው። ልክ እንደ ሌሎቹ የአእምሮ ብቃቶች ሁሉ መንፈሰ ጠንካራነት የተመሰረተው ቁርጥ ባሉ ምክንያቶች ነው። ከነዚህም ውስጥ የመጀመሪያው ምክንያት የዓላማ እርግጠኛነት ነው። ተመልካቾች፣ ምንድነው ርዕሳችን? ዋናው ለጽናት ራስን ማሰልጠን እንዴት እንችላለን? ሶስት ነገሮች እናያለን። አንደኛ ራሳችን ወይም ማንነታችንን እናያለን። ሁለት ጽናት እናያለን። ሶስተኛ መሰልጠን። እነዚህን ሶስት ቃላቶች ወደ አንድ የተግባር ድርጊት አምጥተን ለጽናት ራስን ማሰልጠን እንዴት እንችላለን? አንደኛው የዓላማ እርግጠኛነት ነው። አንድ ሰው ዓላማ ሲኖረው ራሱን በሚገባ ያሰለጥናል። ለምን ብለን እንደሆነ ራሱን ሆኗል። ለተቀበለውና ላመነውን ራሱ ወይም ማንነቱ ጽናት አለው። ጽናቱን እንዴት ማሰልጠን ይችላል? ይህንን ነው ዛሬ በደንብ የምናየው። So የመጀመሪያው የዓላማ እርግጠኛነት ነው። ለመንፈሰ ጠንካራነት እድገት የመጀመሪያው ምናልባትም ቀዳሚው ልንል እንችላለን ወይም ትልቁ ጠቃሚ እርምጃ አንድ ሰው ምን እንደሚፈልግ ማወቁ ነው። ይሄ ምንድነው? ቀዳሚ እርምጃችን የዓላማችን እርግጠኛ መሆን፣ ምን እንደሚፈልግ ማወቁ አንድ ሰው ጠንካራ ነው ወይም ራሱን እያሰነጠለ ነው ብለን እንላለን። በምን ውስጥ? በጽናት ውስጥ። ጽናት ሲኖር ራሳችንን አምነን እንቀበላለን። ያመንነውን ራሳችን እንዴት እናሰነጥላለን? የመጀመሪያው የዓላማ እርግጠኞች ስንሆን፣ ከፍተኛ ፍላጎት አንድ ሰው ብዙ ችግሮች እንዲያልፍ ያደርጉታል። መፈለግ በጣም ብዙ excess የሆኑ ፍላጎቶች ለምሳሌ ከብዙ በጥቂቱ እንኳን ብናሳካ የኛ መፈለግ ሲደመር ጽናታችን ራሳችን እንድናሰነጥል መንገድ ይከፍትልናል። ተመልካቾች፣ ራሳችሁን ያሰነጥላችሁበት ጸንታችሁ እንድትቆዩ ያደረጋችሁን ነገር ለሚዲያችን አጋሩን። ሁለተኛው ፍላጎት ነው። ፍላጎት፣ ከፍተኛ የሆነ ፍላጎት መከተል፣ ከፍተኛ የሆነን ፍላጎት መከተል በአንጻራዊነት በቀላሉ መንፈሰ ጠንካራነት ለማግኘት ወይም ለመጠበቅ ያስችላል። ቅድም ያልነው በጽናት ውስጥ ራስን ማሰልጠን ወይም ራስን ማሰልጠን እንዴት ይቻላል? ራስን ማዳበር በምን ውስጥ? በጽናት ውስጥ። So ሁለተኛው ፍላጎት ነው። ሶስተኛው በራስ መተማመን ነው። ሶስተኛው በራስ መተማመን ነው። አንድ ሰው ያቀደውን ዓላማ ለመፈጸም ችሎታ እንዳለው ማመኑ ያቀደውን ተግባር ከዳር ለማድረስ ያበረታተዋል፣ ያግዘዋል፣ ያደርሰዋል።
ይሄ በራስ መተማመን ነው ሶስተኛው። አራተኛው ቁርጥ ያለ እቅድ፣ ያልተንዛዛ፣ ያልተንሻፈፈ፣ ብዙውን ጊዜ ለመወሰን የማንቸገርበት አይነት እቅድ፣ ቁርጥ ያለ እቅድ ሲኖረን በራሳችን ውስጥ ጽናትን ማሰልጠን እንችላለን። እንዲህ ይላል፣ ደካማና በተግባር ላይ ለማዋል የሚያስቸግር ቢሆንም፣ ቁርጥ ያለ ሀሳብ ማለቱ ነው። የሚያስቸግር ቢሆንም እንኳን የተቀናጀ እቅድ መንፈሰ ጠንካራነትን ያበለጽጋል። የተቀናጀ እቅድ፣ ቁርጥ ያለ እቅድ፣ መስመሩን ያልሳተ እቅድ መንፈሰ ጠንካራ እንድንሆን ያግዘናል። መንፈሰ ጠንካሮች ስንሆን በራሳችን ውስጥ ጽናትን እናሰለጥናለን። አምስተኛ ተገቢና ትክክለኛ እውቀት፣ ለቦታው፣ ለጊዜው፣ ለድርጊቱ፣ ለሁኔታው የሚመጥን ተገቢና ትክክለኛ እውቀት ይዘን መገኘት መቻል። ይህም በጽናት ውስጥ ራሳችንን ለማሰልጠን ጉልህ አስተዋጽኦ አለው። የታቀዱት እቅዶች ጥሩ መሆናቸው ብሎም በልምድና በእይታ ላይ የተመሰረቱ መሆናቸውን ማወቅ ለመንፈሰ ጠንካራነት እድገት ጠቃሚ ነው። ምክንያቱም በእውቀት ሳይሆን በግምት የሚሰራ መንፈሰ ጠንካራነትን ያጠፋብናል። ለምሳሌ በእውቀት ሳይሆን በግምት ወይም በደመነፍስ የሚሰሩ ስራዎች ብዙ ጊዜ የመንፈሳችን ጥንካሬን ያበላሻሉ። የጽናታችን አለመቆም፣ ጸንተን ላለመቆማችን ፍራቻ ውስጥ ይከቱናል። So ምንድነው ይሄ? ተገቢና ትክክለኛ የሆነ እውቀት ለነገሩ ሊኖረን ይገባል። ስድስተኛው ትብብር ነው። አንድ ሰው በጽናት ውስጥ ራሱን ለማሰልጠን ሲፈልግ ትብብር ያስፈልገዋል። ትብብር ከሌሎች ጋር ሀሳቦችን መለዋወጥ፣ የሌሎችን መረዳትና የተቀናጀ ትብብር መንፈሰ ጠንካራነትን ያዳብራል ስንል ከሌሎች ጋር ያለን ማህበራዊ፣ ኢኮኖማዊ ብዙ ብዙ ግንኙነታችን የትብብር መንፈስ ቢኖረው እኛ ለዛ ነገር ወይም በምናሰነጥለው ማንነታችን ውስጥ ጽናት እንዲኖር ወይም ጽናትን በራሳችን ውስጥ ልናሰለጥን ስንፈልግ ትብብር እጅግ እጅግ በጣም ወሳኙና አስፈላጊው ነገር ነው። ሰባተኛው የመሻት ፍላጎት ነው። በእቅድና ዓላማ ላይ ትኩረት የመስጠት ልምድ ወደ መንፈሰ ጠንካራነት ያመራናል። እዚህ ጋር ሁለት ነጥቦች እናንሳ እስቲ። በእቅድ እና ዓላማ። አንድ ሰው እነዚህ ሁለት ነገሮች ከሌሉት ወደ ስኬት አይደርስም መቼም። እቅድ የምንለው ነገር አለ። የአጭር ጊዜ ሊሆን ይችላል፣ የረጅም ጊዜ ሊሆን ይችላል። ዓላማ፣ ሁሉም ሰው የተደበቀ ዓላማ አለው፣ ለብቻው ሊያሳካው የሚፈልገው። ያ እንደ እቅድ ምንድነው የመሻት ፍላጎቱ አቅጃለሁ። የአጭር ጊዜ ሊሆን ይችላል እቅዴ፣ የረጅም ጊዜ ሊሆን ይችላል። በዓላማዬ ውስጥ ግን ፍላጎት፣ ያ ነገር የማሳካት ጽኑ ፍላጎት ከወረቀት የዘለለ ዋጋ እንዲኖረው፣ ከንግግር ከድርጊት በማለት ከሀሳብ በዘለለ ፍሬ አፍርቶ እንድናየው ፍላጎታችን ጽኑ ፍላጎት እና የመሻት ኃይል ወሳኝ ነው። ስምንተኛው ተመልካቾች ልምድ ነው። ልምድ ምንድን ነው? በዚህ ሀሳብ የምናየው መንፈሰ ጠንካራነት በቀጥታ የልምድ ውጤት ነው። መንፈሰ ጠንካራ የሆኑ ሰዎች ያካበቱት ልምድ ነው መንፈሳቸው ጠንካራ እንዲሆን የረዳቸው እና አእምሯችን ልምዱን እየቀሰመ ከዚያም የዕለት ልምዱ እየሆነ ይመጣል። አንድ ልምድ ማለት ነው። ልምድ በነገራችን ላይ ተመልካቾች ልምድ ስንል ጥሩውን ማለት ነው፣ መልካሙን ልምድ አእምሯችን ያንን ልምድ ስናስለምደው ስናስለምደው እሱ አምኖ የኔ ልምድ ነው ማለት ይችላል። አምነን የተቀበልነው ማንነታችን ውስጥ ጽናትን እንዴት እንደምናሰለጥን ከዚሁ ማየት እንችላለን ማለት ነው። የጠላቶች ሁሉ ጠላት የሆነው ፍርሃትም ድፍረትም በተሞላበት ተደጋጋሚ ድርጊቶች ሊወገድ ይችላል። ለምሳሌ አንድ ሰው በጣም የሚፈራው ነገር እየለመደው ሲሄድ ግን ፍራቻው ያቆማል። ልምድ በጣም ኃይል አለው። ለምሳሌ እኔ ለመጀመሪያ ጊዜ ነብር ሳይ እፈራ ይሆናል። ለመጀመሪያ ጊዜ ደግሜ 3፣ 4፣ 5 ጊዜ ለመድኩት፣ ፍራቻ ከውስጤ ጠፋ። ሁለተኛው ምንድነው? ድፍረትም ይጠፋል። አንዳንዴ በልምድ የሆነ ነገር አወቅኩት ተብሎ ለመድኩት ተብሎም እንትን የለም። ስለዚህ እንድንፈራው እንድንደፍረውም የሚያደርገን በተደጋጋሚ ድርጊቶች ሊወገዱ የሚችሉት በምንድን ነው?
በልምድ ነው። ተመልካቾች፣ እስካሁን ለጽናት ራስን ማሰልጠን እንዴት እንችላለን በሚሉ የተወሰኑ ነጥቦች ላይ ቆይታ አድርገናል። የመጀመሪያው የዓላማ እርግጠኛነት፣ ሁለተኛው ፍላጎት፣ ሶስተኛው በራስ መተማመን፣ አራተኛ ቁርጥ ያለ እቅድ፣ አምስተኛ ተገቢና ትክክለኛ የሆነ እውቀት፣ ስድስተኛ ትብብር፣ ሰባት ልምድ፣ sorry፣ ሰባት የመሻት ኃይል፣ ስምንት ልምድ። ለዛሬ ለውድ ኤኤኤች ሚዲያ ቤተሰቦቻችን ያሰናዳነው ዝግጅታችን ይህንን ይመስል ነበር። መልካም ጊዜ ሁሉ ተመኘን። ባላችሁበት ሰላም ሁኑልን። Bye።